ሰላም ዩቲዩብ፣ እንደምን አላችሁ? ያው ዛሬ react የምናደርገው እንደምታዩት screen ኑ ላይ ያለውን ቪዲዮ ነው። ለምን full screen አድርገን እና ምንድነው ይሄን የችን ልጅ የተለያዩ YouTube short ላይ እና እንዲሁ አልፎ አልፎ ቲክቶክ ላይ ምናምን የተቆራረጠ ቪዲዮ ላይ አይቻታለሁ እና የምትናገረው ነገር በጣም በጣም ነው የምስማማበት። ብዙ sense ያለው ነገር ታወራለች እና ለምን full ቪዲዮውን ለምን react አናረግበትም በሚል ነው እና ዛሬ react እናደርግበታለን ማለት ነው። እንደተለመደው ቻናሉን subscribe እያደረጋችሁ ቪዲዮውን ደግሞ like እያደረጋችሁ እንቀጥላለን።
ሰላም ጤና ይስጥልኝ፣ እንደምን አላችሁ? ከኖርኩት ዛሬም ተመልሷል። ዛሬ በብዙዎቻችሁ ጥያቄ መሰረት ኤልዳና ጠፍታለች ስትሉ ነበር። አዎ በእርግጥ ትንሽ ጠፍታለች። እሷን ብቻ ሳይሆን እኛም ትንሽ ጠፍተን ነበር። አሁን የተመለስነው። እንኳን ደህና ቆያችሁ። ኤልዳዬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ ሁላችሁ።
እየጠፋሽ እንደ እንግዳ መምጣት አይሰለችም?
ባለፈውም እንደዚህ ሆኜ ጠፍቼ መጥቼ መልሼ ጠፋ።
እንደ እንግዳ ሆንሽ እንኳን ደህና መጣሽ ምናምን እያለ
ይደብራል።
ቆይታ እንዴት ነበር?
ሁሉ ሰላም፣ ቆንጆ ነበር። እሺ ይሁን።
ምን ተገኘ?
ምን?
እሺ፣ ሰሞኑን የሆነ trend እያየሽ ነው ቲክቶክ ላይ፣ ወንዶች በሴቶች ሜዳ፣ ሴቶች በወንዶች ሜዳ የሚልና actually trend ኡ የተጀመረው ሴቶች በወንዶች ሜዳ ብለው ነው እና ወንዶች የሚያደርጉትን awkward የሆነ ነገር ወይ መጥፎ ነገር በወንዶች ጫማ ውስጥ በወንዶች፣ I mean በሴቶች አድርገውት እየሰሩት ነበር እና የሆነ ነገር እንዳስብ አደረገኝ። የሆነ ወንድነት የራሱ የሆነ ጥበብ አለው፣ ሴትነት ደግሞ የራሱ የሆነ ጥበብ አላት እና ዛሬ እንድናወራ የፈለግኩት ሴትነት ውስጥ ያለ ጥበብ በሚል ርዕስ ነው እና ሴትነት ውስጥ ያለ ጥበብ ምንድን ነው?
እሺ፣ የሴትነት ውስጥ ያለ ጥበብ አንደኛ ስንጀምር ገና ጥበበኛዋን ሴት አንስተን ብንጀምራት ጥሩ ነው እና ብዙ ሴቶች ምን አይነት ሴት መሆን ትፈልጊያለሽ ብለህ ስትጠይቃት ልክ ምሳሌ 31 ላይ እንዳለችው ምናምን ይለዋል። የብዙ ሴቶች ግን character ዋ ምንድን ነው? በእውነት አይተዋታል ውስጥ ያለችዋል? ምክንያቱም ለመሆን መፈለግና መሆን በጣም ይለያያል። የተለያዩ ነገሮች ናቸውና እውነት ናቸው ወይ?
እዚህ ላይ በጣም ትክክል ነው። ሴቶች ያውቁታል requirement ኡን ወይም ደግሞ የሚያስፈልገውን ጥሩ ሚስት እና ጥሩ ሴት የሚለውን ነገር ያውቁታል እኮ፣ ግን ይሆኑታል ወይ ነው። ብዙ ጊዜ የማየው ምንድን ነው፣ አሁን ለምሳሌ እንትን ላይ ሲወጡ፣ ሚዲያ ላይ ምናምን እንደዚህ ከወጡ ሰው መስማት የሚፈልገውንና ጥሩ ነች ምናምን የሚያስብለውን ነገር ነው የሚናገሩት። እና ለምሳሌ ምን አይነት ሚስት መሆን ነው የምትፈልጊ ስትባል ወንድ የሚፈልጋትን፣ አብዛኞቹ ወንዶች የሚፈልጓትን ብዙ ሴቶች ያውቋቸዋል፣ requirement ኡን ማለት ነው። ብዙ ወንዶች የሚፈልጓት ጥሩ ሴት ምን አይነት ማሟላት እንዳለባት ብዙ ሴቶች ያውቃሉ። ማድረግና አለማድረግ ሌላ ነገር ነው፣ ወይም ደግሞ ያንን ነገር መሆንና አለመሆን ሌላ ነገር ነው። ነገር ግን ያውቁታል እኮ requirement ኡን። አብዛኞቹ ወንዶች የሚወዷት ሚስት ማሟላት ያለባትን ወይም የሚወዷት ሴት ማሟላት ያለባትን ነገሮች ያውቋቸዋል እና እነሱን ሚዲያ ላይ ስትጠየቅ እነሱን ነገር ነው የምትናገረው። Reality ው ላይ ግን practical ወርደን ስናየው ኑሮዋ ላይ ትሆነዋለች አትሆነው የሚለው ሌላ ነገር ነው። አብዛኞቹ አይሆኑትም። እና እሱ በጣም ትክክል ነው የተናገረችው። መሆንና ማለት መናገር ይለያያል ማለት ነው።
እና ደግሞ ባይሆኑ ራሱ ለመሆን ready ናቸው ወይ? በጣም ከባድ ስለሆነ ማለት ነው። ለዛ መፈጠር አለብህ።
ያንን ለመሆን
ያንን ለመሆን መፈጠር አለብህ። ስለዚህ እሷን ሴት more ደግሞ ዛሬ እናያታለን ብዬ አስባለሁ።
በደስታ፣ ለዛ ነው ዛሬ የመጣ ነው።
አዎ። ስለዚህ ጥበብን ስናነሳ ጥበበኛ ሰው ምን አይነት ነው? ከዛ በፊት ግን ጥበብ ራሱ ምንድን ነው? ጥበብ ሰባት pillar ኦች ወይም ደግሞ ምሰሶዎች አሉት አይደል? ሰባት pillar ኦች አሉት። አንደኛው ማማከር፣ ውስጡ ያሉት ናቸው። ማማከር፣ እውቀት፣ ጥንካሬ፣ አክብሮት፣ ጽድቅ፣ መረዳትና የስልጣን ኃያልነት ይባላሉ። እና እነዚህን ሁሉ ከያዝክ ጥበብ አለክ ማለት ነው።
ወይም ደግሞ ጥበበኛ ነህ ማለት ነው። እነዚህ ነገሮች ውስጥ ሊኖሩ ይገባል።
አልሰማሁም ነበር ከዚህ በፊት።
አዎ፣ ሰባት የጥበብ pillar ኦች ይባላሉ። ወይም ምንድን ነው ምሰሶ ማለት
ምሰሶዎች፣ ጥበብ የሚቆምባቸው ነገሮች።
ስለዚህ እነዚህ ነገሮች ከተሟሉ ጥበብ አለክ ማለት ነው። ስለዚህ ጥበብ ከዛ በኋላ ነው ጥበበኛ ሴት ወይም ጥበበኛ ሰው ብለን ለዛ ሰው ስም መስጠት የምንችለው እነዚህ ነገሮች ሲያሟላ ነው ማለት ነው።
በሴትነት ውስጥ ያለ ጥበብ ምንድን ነው?
ሴትነት በራሱ ጥበብ ነው አይደል? ከዛ ሲቀጥል ደግሞ በሴትነት ውስጥ ያሉ ጥበቦች አሉ። አንዲት ሴት ለትዳር ready ስትሆን ወይም ደግሞ ለ relationship ready ስትሆን ውስጧ ራሱ ready ይሆናል። መጀመሪያ ራሱ ሴት ልጅ ዲዛይን ስትደረግ በእግዚአብሔር ለወንድ ልጅ ረዳት እንድትሆን፣ ለወንድ ልጅ አይደለም ለባሏ ረዳት እንድትሆን ነው እግዚአብሔር ዲዛይን ሲያደርግ ያደረጋት። እናም ለአዳም ሔዋንን ሲፈጥርለት ረዳትን እናዘጋጅለት ብሎ ነው አይደል ሔዋንን
እዚህ ላይ የተናገረችውን ነገር ብዙ አብዛኞቹ ሴቶች wrong እንደሚተረጉሙት እርግጠኛ ነኝ። በስህተት ነው የሚረዱት። ምንድነው የሚሉት? ምክንያቱም ይሄ ለሴት ነው፣ ማነው ሴት ለወንድ እርዳታ እንድታደርግ ወይም እንድትረዳ ነው የተፈጠረችው የሚለውን ማለት ወይም ደግሞ ለባሏ የሚለውን ማለት ነው። ምክንያቱም ብዙዎቹ ምንድነው የሚሉት? አረ ሴት ለራሳችን ዓላማ ነው በቃ፣ ምክንያቱም offend ያደርጋቸዋል ማለት ነው እንደዛ ሲባሉ፣ ለራሳችን ዓላማ ነው የተወለድነው። ወንድ ለራሱ ነው የተወለደ፣ እኛም ለራሳችን ነው፣ የራሳችን ዓላማ አለን፣ የራሳችን እንትን ይዘን። በትክክል ብታዳምጡት ግን በጣም ልጅቱ የተናገረችው ትክክል ነው።
የፈጠራት። ስለዚህ እኔ ስፈጠር ለባሌ ረዳት አድርጎ ነው የሰራኝ። ስለዚህ ይሄ ራሱ አንድ ጥበብ ነው። ረዳት ሲባል ቀላል ነገር አይደለም። የሆነ የሚሰራ ስራ አለ ማለት ነው። ያንን ስራ ነው ገብቼ ምረዳው ማግዘው። እና ብዙ ሰው፣ ብዙ ሴት የራሷ ፕላን አላት፣ የራሷ አላማ አላት፣ ብዙ ነገር መስራት ትፈልጋለች ምናምን። ግን እኔ ስሰራ መጀመሪያ ለባሌ ነው አይደለ? ባሌን ረድቼ push አደርጓለሁ። የሚደርስበት ቦታ አለ፣ የሚያየው ራዕይ አለ፣ መድረስ የሚፈልግበት ቦታ አለ። እዛ ቦታ push አድርጌ ሳደርሰው ስራዬን እየሰራሁኝ ነው ማለት ነው። ከዛ በኋላ ነው የኔን ነገር የምቀጥል። ይሄን ነገር ስል እንትን እንዳይሉት፣ ይሄ ከሀሳቤ ጋር እንዳይተላለፉ። Of course እኔ ሀሳብ አለኝ፣ መስራት የምፈልገው ነገር አለ። ግን መጀመሪያ ማስቀደም ያለብኝ ለባሌ ነው ያልኩት፣ ለባሌ ነው ያልኩት። እሱን ረዳት መሆን አለብኝ፣ መቻል አለብኝ። እና በሴትነት ውስጥ አንደኛው ጥበብ ይሄ ነው፣ ለባሌ መልካም ረዳት መሆን መቻል። ከዛ ሲቀጥል ደግሞ ቤቴን ማቆም መቻል አለብኝ። ገባ? ለቤቴ ምሰሶ ነኝ። ወንድ ልጅ ኃላፊነት አለበት ብለናል አይደለ? ወንድ ልጅ ለሚስት ራስ ነው አይደል? እሱ ደግሞ ሌላ ራስ አለ፣ ጌታ የሚባል፣ እግዚአብሔር የሚባል፣ ከሱ ነው ተቀብሎ ከዛ ለእኔ የሚሰጠኝ። ምክንያቱም ራስ ስል እንትን አለ የማበላለጥ ጉዳይ አይደለም። ባል የሚስት ራስ ነው ስንል እያበላለጠን አይደል?
አንድ ቤት፣ አንድ አባወራ ያለው ቤት፣ አንድ family ያለው ቤት፣ ባልና ሚስት ያለበት ቤት ራሱን የቻለ አላማ አለው። የሚደርስበት፣ የሚሄድበት፣ እይታዎችን የሚያስተካክልበት የራሱ የሆነ አላማ አለው። እዛ መድረሻ ላይ ወንዱ leader ቢሆንም ሴቷ ግን ትልቅ role አላት።
በጣም።
እይታዎችን ከመጨመር ቅድም እንዳልሽው ጥበብ ውስጥ ብዙ pillar ኦች አሉ፣ ብዙ እንትኖች አሉ እና በዛ ያንን ጥበብ በመመገብ፣ አሁን ለምሳሌ ወንዱ ምንም ዘር ቢሆን እንኳን ያለ ሴቷ ማህፀን ልጅ አይወለድም አይደለ? ልክ እንደዛው ቤቷ ውስጥ የማይተካ role አላት ሴቷ። እና አሁን ዛሬ በጣም focus እንድናደርግበት የፈለግኩት ይሄ ከፉክክሩ ይልቅ፣ አንተ የምታደርገው እኔም አደርጋለሁ ከሚለው ይልቅ አንተ የማታደርገው እኔ
እሱ ነው የቸገረን እኮ በጣም። ማለት misunderstanding ተደርጓል ነገሩ። ወንድ ልጅ leader ነው ቤት ውስጥ ሲባል በቃ እነሱ አይ የእኛን መብት አትጋፉ፣ መብታችን ምንድን ነው እንደዚህ ምናምን ምናምን የሚሉት ነገር ማለት ነው። ግን በቃ ወንድ ልጅ leader ነው፣ የቤት ራስ ነው። ሴት ደግሞ እንዳለው እሱ የማይተካ role አላት ያንን ቤት ውስጥ ያለውን ነገር take care በማድረግ። ሁለቱም plus አድርገን ነው ጥሩ ቤተሰብ የሚመሰረተው ነው። ሌላ ምንም እንትን የሚያስብል ነገር የለም። እና ግን ያው ብዙዎቹ ሴቶች አሁን ላይ ያሉት ዘመናዊ የሚባሉት በዚህ አይነት ነገር አይስማሙም። ለዛም ነው ብዙዎቹ የቆመ ትዳር እና የቆመ ቤት የማይሰሩት። በጣም ትክክል መረዳት ያለብን እሱ ነው። ብዙዎቹ በቃ በየ2 ዓመቱ እየፈቱ ሌላ ያገባሉ፣ ወይም ደግሞ እንደዚሁ ሳያገቡ ሌላ ወንድ ከዛ ሌላ ወንድ እየዞሩ ነው የሚሄዱት አብዛኞቹ። ግን ትክክለኛዋና ጥሩዋ እንትን ካል ነገር assignment ቷን በትክክል ትረዳለች። በትክክል ማለት የበታችነትና የበላይነት አይደለም እዚህ ጋር፣ ከድሮ የመጣውን ነገር ነው በቃ። እና ትክክለኛና ደስተኛ ቤተሰብ የሚያደርገው በዛ መንገድ ነው። በቃ ሁለቱም plus አድርገህ እንዳልኳችሁ ሴትም የማይተካ ሚና አላት፣ ምንም ጥያቄ የለውም። ቤት ውስጥ ወንዱ leader ነው። ስለዚህ ሁለቱም plus አድርገህ ጥሩ ቤተሰብ ነው። ሌላ ምንም የተወሳሰበ ነገር የለውም።
ማድረገው ነገር አለ። So like እሷን ጥበብ ነው የምናወራት። ተረዳሽኝ አይደለ? እኔ አሁን ለምሳሌ ሴቷ የማታደርገው እኔ የማደርገው ብዙ ነገር አለ። እኔ የማላደርገው ደግሞ ሴቷ የምታደርገው በጣም ብዙ ነገር አለ። እና the more እዛ ላይ focus ባደረጉ ቁጥር እኛ የእኛን ልዩነት የእኛን አቅም አይደለ፣ እኔ እሱ እንጨት ሲፈልጥ ተነስቼ አይ እኔም እንጨት ካልፈለጥኩ ብዬ ብለሽ የምትታገይ ከሆነ እጅሽን ነው የምትጎጂው። የሚያደርጉ ሴቶች የሉም? አሉ።
አሉ።
Even መጽሐፍ ቅዱስ ላይ ያለችዋ ጠቢባ ሴት ስራ አትሰራም ይላል።
በደንብ ሰራተኛ።
በሌሊት ትነሳለች፣ ስራ ትሰራለች፣ ለቤተሰቦቿ ስራ ትሰጣለች፣ ምግብ ከእጇ አይጠፋም፣ በጣም ጠቢብ ነች እያለ ይናገራል አይደለ? እነዚህን ሁሉ ነገሮች ስታደርግ ግን የራሷ የሆነ role ነው። ያቺን role miss ካደረግናት so ቤቱ ትግል ነው የሚሆነው። ሁለት ሰዎች እየታገሉ ነው የሚሆነው። ወንድ ልጅ በተፈጥሮ አይሸነፍም። የሚሸነፍ ልብ የለውም አይደለ? የሚሸነፍ ልብ የለውም። ስለዚህ ሁለት
Status በጣም ብዙ ጊዜ ተናግሬዋለሁ። Status የሚባለው ነገር ማለት ነው። ግብ ግብ ከገጠምሽው ከወንድ ልጅ ጋር በቃ ለ status ወንድ ልጅ እንደ ምንድን ነው በጣም የፈለግሽውን ነገር ለማስደረግ respect አርጊው፣ አለቀ። በጣም ትልቁ ቁልፉ respect አርጊው፣ status ኡን ጠብቂ በቃ። Otherwise ግን እንደዚህ የሆነ አይ አንተ የምትሰራው የሚያቅተኝ ነገር የለም ምናምን ፉክክር ውስጥ ማለት ነው። Physical የሆነውን ነገር ራሱ ማለት ነው። Physical የሆነውን ነገር ራሱ የሚሉ ሴቶች አሉ። በቃ ወንድ የሚሰራው እንደዚህ አይሆንም። ከዚህ በፊትም የነበረው ጦርነት ወንድ ልጅ ብቻ የሚወጣው አብዛኛው ጊዜ ጦርነት ያለ ምክንያት እኮ አይደለም። ሴት ልጅ ወደ ቤት ነው የምትቆየው አይደለ? ጦርነት የሆነ ሀገር ቢደፈር ወይ የሆነ ነገር protect ለማድረግ ጦርነት ብንወጣ ወንድ ነው የሚወጣው እና ያ ትክክለኛውም ነው። ህይወቱን ከተሰዋ ሰው ተሰዋ ነው፣ አለቀ። እና ትክክለኛው ነገር ነው። ሴት ልጅ አይወጣም። ያ ምክንያት አለው፣ ዝም ብሎ አይደለም። በተለያዩ ውድድሮች የምናለያየው ሴትን እኩል ናቸው ብለን እንደዚህ physical ነገር ሁሉ እኩል ናቸው ብለን ካሰብን ሩጫ የ10,000 ሜትር ወንድና ሴትን ቀላቅለን ማሯሯጥ እንችል ነበር። እንደዛ ማድረግ ይቻል ነበር። ግን ወንዶች ለብቻ 10,000 ሜትር ይሮጣሉ፣ ሴቶች ለብቻ። ሪከርዱ የተለያየ። እንደውም ሪከርዱ አይታችሁ ከሆነ ሪከርዱ በጣም የሴቶች ፈጣኑ ሪከርድ እና የወንዶችን ስታነጻጽሩ 2 minute ነው ምናምን 2 ደቂቃ ምናምን ልዩነት አለው። ያ ማለት የወንዱ ፈጣኑ ሪከርድ የያዘው 2 minute ያህል ወይም 2 ደቂቃ ያህል ቀድሞ ነው የሚገባው ከሴቷ ከፈጣኗ ከሚባለው። እና አሁን እዚህ ጋር 2 ደቂቃ በጣም ቀላል አይደለም። እኔ እንትን እያልኩ አይደለም፣ ግን እንደው እንትኑን ሀሳቡን ለማስተላለፍ ነው። እና በ2 ደቂቃ ከወንዶች ጋር የሚሮጠው ምናልባት መጨረሻ የሚወጣው ራሱ በዛ 2 ደቂቃ ዘግይቶ ሊገባ ይችላል። ምንም ሳናጋንን ማለት 2 ደቂቃ ሩጫ ላይ ቀላል አይደለም። እና በ2 ደቂቃ ውስጥ ወንዶች 10,000 ሜትር ላይ የሚሮጠው መጨረሻ የወጣው ራሱ በዛ ደቂቃ ከአንደኛው 2 ደቂቃ ዘግይቶ ይገባል ብዬ አስባለሁ። ነገር ግን ያ ደቂቃ ለሴቶች ደግሞ የመጀመሪያዋ የምትወጣበት ፈጣኑ ነው ማለት ነው። እና እንደዚህ አይነት ነገር physical ኡ ምናምን የተለየ ነው። ለምክንያት ነው ለያይተን የምናደርገው። Football ላይ ወንዶች ለብቻ ሴቶች፣ ይሄ ምክንያት አለው እና ሁሉንም physical የሆነውም ነገር እኩል ነን ምናምን የሚሉ ሴቶች ስላሉ ማለት ነው። እና እንደው offend ለምን እንደሚያደርጋቸው አይገባኝም። የተፈጥሮ ነገር ነው እኮ፣ ግን ልዩነታችንን accept አድርገን፣ ምክንያቱም እነሱ የሚበልጡን ነገርም አለ። ወንድ ልጅ ለመውለድ ቢፈልግ አያደር ማለት አይችልም እኮ። ይሄ በጣም ትልቅ የተሰጠ ጸጋ ነው ለሴት።
ብትፈልግ ራሱ ብትሞት ወንድ ልጅ አታገኘውም። መውለድ የሚባለውን አርግዞ ምናምን የሚባለው ነገር የለም፣ እሱን አታገኘውም። እና የሚበልጡን የሆነ ነገር የተሰጣቸው የራሳቸው ነገር አለ። እንደዚህ ቤት ስራ ላይ ምናምን ምንም ጥያቄ የለውም። በቃ ምንም መዘርዘር አያስፈልግም። የሆነ part ላይ እነሱም ይበልጡናል፣ የሆነ part ላይ ደግሞ ማለት የሚበልጡን የሚለው መበላለጥ የሚለው ሌላ wrong word ሊሆን ይችላል። የሆነ ነገር ላይ እነሱ የተሻሉ የሚሰሩት አለ፣ የሆነ ነገር ላይ ደግሞ ወንዶች የተሻሉ የሚሰሩት አለ እና እሱን ደምረን ጥሩ unity መፍጠር ይቻላል ነው እንጂ ሌላ ነገር የለውም። እና ይህን misunderstand ፈልገህ ካልሆነ ፈልገህ ነው misunderstand የምታደርገው እንጂ አእምሮ በትክክለኛ አእምሮ ይህንን miss ማድረግ ይከብዳል።
ያሸነፉ ልቦች የሚቆም ቤት አይሰሩም። እና ዛሬ ስናወራ የምናወራው ነገር ስለ ትዳር ስለሆነ ወይ ደግሞ በወንድና በሴት ውስጥ ያለ ግንኙነት ስለሆነ የምናወራው በትዳር የማያምኑ ሰዎች አለመስማት ይችላሉ።
አዎ፣ አንድ እሱ ነው። ሁለት ደግሞ ስለ ጤነኛው ነው የምናወራው። ብዙ ሰዎች እንደዚህ ስናወራ ቁርጥ አድርገው ያወጡትና ስለታመመው ቤት ያወራሉ። ስለታመመ ቤት አይደለም የምናወራው፣ ጤነኛ ሆኖ ስለቆመ ትክክለኛ ስለሆነ ትዳር ወይም ደግሞ relationship ቁም ነገር ያለበት እንጂ ስለታመመ ቤት አላወራንም። እና እንዳያነካኩት እንዳያደባልቁት ብዬ።
ምናልባት የታመመው ሲጀመር ይሄንን አይነት ፎርሙላ የማይከተል ነው። አብዛኛው እንደዛ ነው፣ እኔ አምናለሁ። የታመመው ቤት ወይም እየተጣሉ ምናምን ያለበት መስማማት የጠፋበት ቤት ሁሌም እንደዛ ላይሆን ይችላል። ግን ብዙ ሴቷ እንደዚህ ነገሮችን ማለት በስህተት በመረዳት አይነት እንደዚህ አሁን ዘመናዊ የምንላቸው ሴቶች የሚያደርጉትን ማለት ነው። ይሄንን እኔ እችላለሁ፣ በቃ ይሄን አደርጋለሁ አይነት ነገር ማለት ነው። እና እሱ ደግሞ እንዳልኳችሁ ወንድ ልጅ ደግሞ status የሚባል ነገር respect ካልሰጠችው በቃ የለም። እና ሲጀመር የታመሙ ቤቶች ይህን አይነት ፎርሙላ የሚከተሉ አይደሉም ነው።
ውስጥ ሁለት አይነት ኃላፊነቶች አሉ። እኔ ስፈጠር ለእኔ ብቻ የተሰጠኝ፣ ቅድም እንዳልከው ለወንዱ ብቻ የተሰጠው አለ፣ ሴቷ ማታደርገው። ከነዚህ ውስጥ አንዱ ደግሞ መገዛት ነው። ለእኔ ነው የተሰጠኝ ለባሌ እንድገዛ። ስለዚህ ቅድም እንዳልኩ ራስ ሲባል ባል ለሚስት ራስ ነው ሲባል የእንትን አይደለም፣ የባሪያነት አይደለም ብለናል ከዚህ በፊት። ባሪያነት አይደለም ወይም እኔ ከአንቺ በልጣለሁ እያላት አይደለም። Responsible ነኝ ላንቺ ማለት ነው። ምክንያቱም ሰውነቴ እዚህ ጋር ያለው መጀመሪያ ጭንቅላት ያሰበውን ነው ሁሉ ነገር የሚያደርገው አይደለ? ስለዚህ
ተስፋ አደርጋለሁ የምትናገረውን ነገር እንደሆነች ማለት ነው። ምክንያቱም በቃ ምንም ጠብ የሚል ነገር አትናገርም። ሁሉ ነገር በጣም ትክክል ነው የምታወራው። እንዳልኳችሁ ቅድም እንዳወራ ነው እሷም እንዳለችው ማለት አንዳንድ ሴቶች መናገሩን ይናገሩታል፣ ጥሩ ማለት የሚፈለገውን ማለት ነው። ሚስት ወይም ደግሞ ሴት ትክክለኛዋ የምንወዳት ሴት መሆን ያለባትን ነገር ይናገሩታል። እንደዛ አይነት ነገር በስነ ስርዓት ያውቁታል። አሁን ማድረግና ለማድረግ ነው ላይ ነው execution ኑ ላይ ስንመጣ ነው ችግር ያለው እንጂ ያውቋታል እኮ ያችን ሴት። ነገር ግን ያረጓታል አያረጓትም የሚለው ሌላ ነገር ነው። እና ቅድም ተናግረዋለች፣ መናገርና ሆኖ መገኘት የተለያዩ ነገሮች ናቸው ብለናልና ተስፋ አረጋለሁ እሷ የምትናገረው ነገር በጣም ትክክል ስለሆነ ያችን ሴት እንደሆነች ተስፋ አረጋለሁ።
ከዚህ የሚመጣውን ነገር ለመቀበል ሌላው ሰውነት ጤነኛ መሆን አለበት ነው። ስለዚህ ራስ ካለን ሰውነት አለ እንዳልከው እና role አለን። የጭንቅላት role እና የሌላ ሰውነት role አንድ ሊሆን ስለማይችል ማለት ነው። እና ከራስ ስትቀበል የምትወስደው ኃላፊነቶች አሉ። አንተ ራስ እኔ አሁን እንደ ሚስት ባሌ ሲኖር ከባሌ የምወስዳቸው ነገሮች አሉ። ምንድን ናቸው እነዛ ነገሮች? እኔ አዳማጭ ነኝ፣ ባሌ ተናጋሪ ነው፣ እኔ ሰሚ ነኝ ወይም ደግሞ ጠያቂ ነኝ፣ ባሌ እንዲያወራ ማለት ነው። ምንድን ነው የምትፈልገው? ረዳት ነኝ ብዬ ያለው አይደለ ቅድም? የዛሬ 5 ዓመት ምንድን ነው የምታስበው ሊሆን ይችላል። ምንድን ነው የምታደርገው? ወደፊታችን future ኣችንን ስታስብ ምን ታስባለህ ብዬ መጠየቅ ነው የኔ ስራ። የእሱ ደግሞ መመለስ አይደለ? እንደዚህ ማድረግ እንፈልጋለን፣ እንደዚህ ማድረግ እፈልጋለሁ። ስለዚህ role ኤን አወቅኩ ማለት ነው። የት ቦታ ላይ ነው ማገዝ የምችለው? እና መገዛት ስንል መጽሐፍ ቅዱስ ላይ ምሳሌ ተደርጎ ሲሰጠን ወንድ ልጅ ይውደድ አይደለ? ሴት ልጅ ትገዛ። ሊያውም ደግሞ በቤተ ክርስቲያን ነው ምሳሌ የተሰጠን። ወንድ ልጅ መውደድ by the way በጣም ቀላል የሚመስላቸው ሰዎች አሉ። መገዛትን አክብደውት ማለት ነው። ወንድ ልጅ ሲወድ እስከ ሞት ነው ይውደድ የተባለው። ለሚስትህ ሙት ነው የተባለው። ምክንያቱም ኢየሱስ ለቤተ ክርስቲያን ሞተዋል አይደለም? ቤተ ክርስቲያን እኛ ነን እኮ፣ ለእኛ ሞቶልናል አይደለ? ስለዚህ ህይወትን እስከ መስጠት ነው ሚስትህን መውደድ ያለብህ። አዎ፣ ምንም ነገር እዚህ ጋር ብታጠፋም ያጠፋች ቤተክርስቲያን የለችም እንዴ? በደንብ አለች እኮ አይደለ? ከእግዚአብሔር ፍቃድ የወጣች ቤተክርስቲያን አልነበረችም እንዴ? ነበረች። ስለዚህ የሞተው ለዛች ነው፣ ለዛች ቤተክርስቲያን ነው። ይህ አጥፊ ብትሆንም ለእሷ ነው የሞተው። ሚስቱ ምንም ያክል አስቸጋሪ ባህሪ ቢኖራት፣ ምንም ብትሆን፣ ለእሱ ዲዛይን እስከተደረገች ድረስ ፍቅሩ እስከ ሞት ነው። አቅልለው እንዲያዩት ስላልፈለግኩኝ ነው። ለወንድ ልጅ የተሰጠው ኃላፊነት ቀላል አይደለም። መገዛት ሲባል ብቻ ቃሉ መገዛት ስለሚል የእኛን በጣም አክብደው ስላዩት ማለት ነው። እና ስለዚህ መገዛት ውስጥ መውደድ አለ። ለምትወደው ሰው ነው የምትገዛው፣ ለማትወደው ሰው አትገዛም። ብትገዛም ስራ ነው የሚሆንብህ አይደል? ሳትወድ ሳትፈቅድ የምትገዛለት ሰው ስራ ነው የሚሆነው። ስለዚህ መገዛት ውስጥ ፍቅር አለ። ስለዚህ የመገዛት ኃላፊነት እንዴት አድርጌ ላስረዳክ? አንደኛ በጣም ሰላም አለው፣ በጣም፣ ምክንያቱም አንድ ቤት ውስጥ ሁለት ራስ የለም፣ አንድ ራስ ነው ያለው። ሁለት ራስ ሲኖረው ቤቱ መበላሸት ይጀምራል፣ ትዳሩ መውደቅ ይጀምራል። ገባህ አይደለ? ስለዚህ ራሴን ማክበር መቻል ማለት ቤቴ እንዲቆም እየፈቀድኩ ነው። ቤቴ ሰላም እንዲኖረው እየፈቀድኩ ነው፣ እንዲመራኝ። ገብቶሃል? በቃ ፈቅጄለታለሁ፣ ተማምኜበታለሁ እኮ ምራኝ ያልኩት ስለሆነ ማለት ነው። እና እሱን እሺ ማለት መቻል፣ በሁሉም ነገር ልክ ነው ማለት ላይሆን ይችላል ባል እኮ አይደል? ግን የእኔ ኃላፊነት idea መስጠት ነው፣ ለባሌ ማገዝ መቻል። በስራ ቦታው ሊሆን ይችላል። ምንም የትኛውም ምንድን ነው የትኛውም ቦታ ላይ ቢሰማራ እኔ እሱን ነው ማግዘው። ገባ? ስለዚህ መገዛት ማለት ያ ነው። በቃ ለባሌ እሺ ማለት፣ ስራውን እንዲሰራ መፍቀድ፣ መተው፣ የእሱን role እተውለታለሁ፣ እኔ አልገባም። በቃ የእሱ ቦታ ቦታው ነው፣ እኔ ለምን እገባለሁ? ገባ?
አንቺ ስለ መገዛት ካወራሽ ዘንዳ እኔ ደግሞ ትንሽ ስለ ገዢነት ላወራ። ሁለት አይነት መሪ አለ። Dictator ወይም ደግሞ አምባገነን መሪ አለ። ከዛ ደግሞ የህዝቡን ጥያቄ የሚሰማ መሪ አለ። So ወንድ ልጅ መሪ ነው ሲባል ለቤቱ ሁለት አይነት፣ ከሁለቱ አንዱ አይነት መሪ ነው የሚሆነው። ወይ አምባገነን መሪ ነው የሚሆነው፣ ወይ የፍቅር መሪ ነው የሚሆነው። በአምባገነንነት መሪ ስትሆኚ በጉልበት ነው መሪ የምትሆኚው። አንድን ሴት ያለ ፍላጎቷ፣ ያለ ሀሳቧ፣ ማድረግ ወደማትፈልገው፣ መሆን ወደማትፈልገው፣ መስራት ወደማትፈልገው፣ መግባት ወደማትፈልግበት ነገር ላይ በጉልበት የራሱን ግላዊ የሆነ ሀሳብ ብቻ dictate እያደረገ የሚመራ መሪ ማለት ነው። ስለዚህ ይሄ መሪ ምንድነው? Forceful ነው። ሰዎች ፈርተውት እንጂ ወደውት አይደለም የሚከተሉት። ብዙ ሴቶች የሉ ፈርተው ባላቸውን የሚታዘዙ?
በጣም እዚህ ጋር ልጁ እየገለጸው እንዳለው force በኃይል lead ለማድረግ የሚፈልጉ ብዙ ስላሉ ነው። ልክ ነው፣ ብዙዎች አሉ። እነሱን አይደለም እያወራን ያለ ነው። ወንድ ልጅ የራሱን ማለት ሴቷ የምትለውን መስማት እንዳለባት ሁሉ የምትለውን መስማት አለባት። Leader የቤቱ ራስ መሆን አለበት ከተባለ በኋላ ግን ያንን ነገር የሚያደርገው ወይም የሚያደርግበት መንገድ ግን በጣም በትክክለኛው መንገድ መሆን አለበት። እሱ እንዳለው በ force በመደብደብ ፈርታው እንድትከተል እሱ አይሆንም። አንደኛ። ሁለተኛ ደግሞ እንዲሁ ማለት just አንዳንዱ ደግሞ የሆነ የለም lead ማድረግ አለመቻል ማለት ነው። በቃ የሆነ ነገር ጥሩ ነገር ላይ ወይ life ኣቸውን better ለማድረግ ሊሆን ይችላል፣ የሆነ ደረጃ ለማድረስ lead እያደረገ አይደለም። ስለዚህ እሱን በቃ ትክክለኛ ምንድን ነው በእንትን ብንወስደው በሀገር መሪ እንደ እሱን example እንደወሰደው ዝም ብሎ ቦታው ላይ ተቀመጠ እንጂ መሪው አገሪቱን ወደ ተሻለ ነገር እየወሰዳት አይደለም። ማለት ዝም ብሎ ቦታው ላይ space የሚይዝ አለ። እንደዛም ከሆነ ትክክል አይደለም። ስለዚህ responsibility ውን ወንዱ በራሱ በኩል ማሟላት አለበት። ከዛ በኋላ ነው ሴቷን እንድትከተለው ማድረግ የሚችለው ወይም ደግሞ እሺ ማለት አለባት ባሏ የሚላትን ምናምን የምንለው የእሱን responsibility ከተወጣና ወደ ጥሩ ነገር lead ማድረግ ከቻለ ቤቱን ነው፣ ከ force ውጭ፣ እንደዚህ ከድብደባ ምናምን ውጭ ማለት ነው። Respect ስናወራ ደግሞ የሆነ የትኛውን ቦታ ላይ ሴት ብቻ አይደለም፣ respect earn ነው የሚደረገው እንጂ force አድርገኸው አይደለም። አክብረኝ። አሁን ብዙዎቹን ለምሳሌ የሆኑ ጓደኞች ቁጭ ብሎ ሲወራ ምናምን አብዛኛው ገጥሟችሁ ሊሆን ይችላል። አንዳንድ ጓደኞች በቃ ብዙም አያወሩም እኮ፣ ብዙም አያወሩም፣ ግን ሲያወሩ ተደማጭ ናቸው። አያወሩም፣ አልፎ አልፎ ነው የሚያወሩት። በቃ ማውራት ባለባቸው ሰዓት ነው የሚያወሩት። ብዙዎቻችን ገጥሞናል ብዬ አስባለሁ። ከጓደኞቻችን መሀል በቃ እንደዚህ አይነት ሰዎች ሊኖር እንችላለን። በቃ ብዙ ጊዜ አናወራም። ከዛ ካወሩ ደግሞ አድምጡኝ አይደለም የሚሉት፣ በቃ ማውራት ሲጀምሩ ሁሉም ጸጥ ይላል። በቃ ጸጥ ብሎ ያዳምጣል። አንዳንዱ ሌላው ደግሞ ሁሌ የሚያወራ አለ። ሁሌ በቃ ወሬ በተነሳ ቁጥር ሁሌ በቃ እኔ ላወራ የሚል ሰው አለ እና በቃ ምንም የሚያዳምጠው ሰው የለም። ሁሌ ነው የሚያወራው፣ ምንም የሚረባ ነገር አያወራም። ያኛው ግን በሚያወራበት ሰዓት አልፎ አልፎ ነው የሚያወራው፣ ማውራት አለብኝ ብሎ በሚያስብበት time። ነገር ግን ሲያወራ ደግሞ የሚገርም ነገር ነው የሚያወራው በቃ። እና ማውራት ሲጀምር ጓደኞች በቃ እንዳለ ጸጥ ይላሉ፣ ያዳምጣሉ። እንደዚህ አይነት ነገር አለና ያ ሰውዬ እኔ ሳወራ ዝም ብላችሁ አድምጡኝ ብሎ ነግሯቸው አይደለም እንደዛ የሚያደርጉት፣ earn አድርጎታል። ሁሌም በቃ ሳይናገር respect ኡን አግኝቶታል። የሚናገረው ነገር መሬት ጠብ አይልም። በቃ ባወራ ሰዓት እንደገና ደግሞ ማውራት ባለበት ሰዓት ነው የሚያወራው። በቃ ሰዓት እንደ ማውራት ሲጀምር በጣም የሚገርም ነገር እንደሚያወራ ታውቃለህ እና ዝም ብለህ ነው የምታዳምጠው። ወይም ደግሞ just leader አድርገኸዋል። Leader ሳይሆን leader ሆኗል። በቃ በሚያወራ ሰዓት ጸጥ ብለህ ታዳምጣለህ። ይሄ respect earn ነው የሚደረገው በተደጋጋሚ practically በምታሳየው ነገር ሌሎች okay አይተውት አይተውት ነው የሚያከብሩህ እንጂ አይ አንተ በዱላ ወይም ደግሞ አንተ ለምን አታከብረኝም መተኸው አይደለም የሚያከብረህ። ሳወራ ዝም ማለት አለባችሁ ብለህ ጠይቀህ አይደለም እንደዛ የሚያደርጉት። Just በተደጋጋሚ በምትኖሩበት ሰዓት የምታደርገውን ነገር፣ የምታወራውን ነገር፣ ብቻ የምትሰራውን ነገር አይተውት earn አድርገውታል። Respect አግኝተሃል። በቃ በዛ መንገድ ነውና ልጁ እንዳለው አሁን ወደዚህ ስንመጣ ወንድ ልጅም እንዳለው forceful ሆኖ በዱላ እየመታ አይደለም እንድታከብረው የሚያደርገው ሴቷን፣ በቃ ማሳየት አለበት ነው። ምን ቤቱ ጋር lead እንዴት እንደሚያደርግ በቃ የሆነ ነገር ፍሬውን ማየት ከቻለች በቃ ምንም ጥያቄ የለውም፣ የምትከተልበት ሁኔታ አለ። ያንን ሁሉ responsibility አድርጎ የማትከተል ከሆነ እና respect የማታረግ ከሆነ ነው እሷ ትክክለኛ ሴት አይደለችም ብለን የምንወስነው ማለት ነው። እና እዛ ጋር በጣም ጥሩ point ስለሆነ ነው።
ተውት ተንቀጥቅጠው ወይኔ ገደለኝ ብለው ሰው ይሄ መሪ ማን ይባላል? አምባገነን መሪ ይባላል። ደግሞ የፍቅር መሪ አለ፣ ወደሽ የምትከተዩ፣ አላማሽን ሰምቶ የምትከተዩ ሰው። እግዚአብሔር መሪ ሁን ሲለን ሁኑ ያለን መሪ ያን ነው፣ በፍቅር የሚገዛው መሪ። ምክንያቱም ያኛው መሪ ወይም ደግሞ እኛ ምሳሌ አድርገን የምንጠራው ክርስቶስ በፍቅር ስለሆነ እኛን የገዛን፣ በፍቅር ስለሆነ እኛን ያስከተለን፣ ተከታዮቹ ያደረገን፣ መሪያችን የሆነው በፍቅር ስለሆነ ያንን ነው ምሳሌ እንድናደርግ የተነገረን። እና ብዙ ጊዜ ወንድነት ምናምን ሲባል ወንድነት of course መሪነት ነው። መሪነት ከሌለ ወንድነት የለም ቤት ውስጥ። ለዛ ነገር ነው የተፈጠረው ወንዱ። ስለዚህ ግን መሪነት ግን ምንድን ነው? አምባገነንነት ይመስላቸዋል። ሚስቱን መቆጣት ጓ ማለት ምናምን ይመስላቸዋል። No, of course እሱ አንዱ character ሊሆን ይችላል። አስፈላጊ በሆነ ቦታ ላይ መሪ እስከሆነ ድረስ ሊቆጣ ይችላል፣ ሊገስጽ ይችላል፣ ሊቀጣ ይችላል። ግን ምንድን ነው initiative? ምንድን ነው? ስለ አንድ ነገር ሲያደርግ ምንድን ነው initiative? ተረዳሽኛ አይደለም? እኔ አሁን ለምሳሌ እኔ ለአንቺ አይደለም እንደ ባል፣ እንደ ጓደኛ የሆነ መጥፎ ነገር ስታደርጊ ልቆጣሽ እችላለሁ አይደለ? ባል ደግሞ ሲሆን የህይወትሽ ኃላፊነት አለበት፣ መሪሽ ነው፣ ኃላፊነት አለበት። እና መሪነትን ሰዎች በብዙ አይነት ነገር አጣመው እና አደባልቀው ያዩታል። ግን አይደባለቅም። ሁለት አይነት መሪነት ነው ያለው፣ አምባገነንነትና በፍቅር የሚመራ ማለት ነው። በፍቅር የሚመራ መሪ ስልጣን እንኳን ባይኖረው ተከታይ አለው፣ ዱላ ባይኖረው ተከታይ አለው። ስለዚህ ሀሳቡን ወደው ሀሳቡን ፈቅደው ስለሚከተሉት ማለት ነው። እና ይሄ መሪ ምን አይነት ነው? ስትይኝ አድማጭ ነው አይደለ? አድማጭ ነው። ሴቷ የምታወራውን ነገር ይሰማታል ምንድነው ልቧ ውስጥ ያለው የሚጮው?
በደንብ።
ምን ላይ ነው መድረስ የምትፈልገው? ወዴት ነው፣ ምንድነው ማሳካት የምትፈልገው? ሰው እኔን በምንድን ነው እርስ በርስ አይደለ ረዳት የምንሆነው? በምንድን ነው መረዳት? ወዴት ነው የምትሄደው? እንዴት ነው ማስከትላት? እንዴት ነው Exactly.
እንዴት ነው መመራት?
So ሴቶች ደግሞ በተፈጥሯችሁ፣ እሱን አንቺ በደንብ በኋላ ትነግሪኛለሽ፣ የሚሰማችሁን ሰው ትፈልጋላችሁ። መሰማት፣ የልባችሁን እንዲያይላችሁ። እንደውም የሆነ ነገር ባለፈው እየተናገርኩ ነበር። ሴቶች የሆነ ችግር ተፈጥሮ ወይ በሆነ ነገር አዝነው ለወንዱ መተው ሲያወሩ የመጀመሪያ የሚፈልጉት መፍትሄ አይደለም፣ መደመጥና understand እንዲደረጉ ነው። ያናደዳቸው ነገር እሱን እንዲያናደው ነው የሚፈልጉት። ያስከፋቸው ነገር እሱን እንዲያስከፋው ነው የሚፈልጉት። So like አንድ page ላይ እንደሆኑ፣ አንድ ወለል ላይ ቆመው እንዲያወሩ እንዳለ፣ የሚያያት ሰው እንዳለ፣ በስሜቷ፣ በንዴቷ፣ በፍቅሯ፣ በሀዘኗ የሚያያት ሰው እንዳለ እንዲሰማት ነው የሚፈልገው። እና መሪነት ማየት ጭምር ነው። በፍቅር የሚመራ መሪ፣ አሁን ለምሳሌ በፍቅር ሀገርን የሚመራ መሪ ህዝቡን ያዳምጣል አይደለ? ህዝቡን ያዳምጣል። ምንድን ነው የሚፈልጉት፣ ምንድን ነው የሚያደርጉት ብሎ ያዳምጣል። እና መሪነት ይሄ ከሆነ ዘንዳ ደግሞ ተመሪነት ከዚህ ውስጥ ነው የሚወጣው አይደለ?
3P ያለ ይባላል አይደል? Relationship ውስጥ ወይም ደግሞ ወንዱ ጋር ምን ምንድን ናቸው? Provide፣ protect እና profess አይደለ? ፍቅሩን ይነግረኛል፣ profess ነው እሱ። በደንብ ይገልጽልኛል፣ ያሳየኛል ምናምን። ምክንያቱም እኛ ሰሚዎች አዳማጮች ስለሆነ የምንሰማውን ነገር ስለሆነ ማለት ነው ምናምን። ሌላው ደግሞ protect ብለናል። Protect ሲያደርግ ምንድነው? እየጠበቀኝ እንደ አባትም እንደ ወንድምም ጋሻ ነው የሚሆነው። ባሌ ለእኔ ሁሉ ነገሬ ነው። ጓደኛዬም፣ አባቴም፣ ወንድሜም ሁሉ ነገሬ ነው። ለእኔ protect የሚያደርግ ማለት ነው። ልክ እንዳልከው አንድ መሪ ህዝቡ እንደሚጠብቀው ማለት ነው። መጀመሪያ እሱን መጥቶ ነጥሮ ነው ከኋላ ያለው ሰው ጋር የሚደርሰው እና protect የሚያደርገኝ ነው። ሌላው ደግሞ provide ብለናል። አቅርቦት ነው አይደል? አቅራቢ ነው። ከእኛስ ተቀባይና አብዢ ነን ማለት ነው። ስለዚህ ለመሪው ትክክለኛ የሆነ ተቀባይ ምንድን ነው? ተመሪ ምንድን ነው የሚባለው? ተመሪ ነው የሚባለው። ታዛዥ ሰው፣ ከታች ሆኖ የሚቀበል ሰው ደግሞ በትክክል ያስፈልገዋል ማለት ነው ለመሪው። ስለዚህ ወንድ ልጅ እኔ ቃል ሲሰጠኝ ምን አድርጌ እመልስለታለሁ? አረፍተ ነገር አድርጌ እመልስለታለሁ። አረፍተ ነገር ስትሰጠኝ አንቀጽ አድርጌ እመልስልሃለሁ። ተፈጥሮዬ ነው። ምንም ላደርገው አልችልም። ይሄ የሴቶች ተፈጥሮ ነው። ሲሰጠን፣ እግዚአብሔር ሲሰጠን የሆነን ነገር እንድናበዛ ነው። አንተ የሆነ አረፍተ ነገር ማን ነው አንቀጽ ከሰጠኝ መጽሐፍ አድርጌ ነው የምመልስልህ። ለዛ ነው ከምንሰማው ነገር መጠበቅ ያለብን እኛ ሴቶች ማለት ነው። ምክንያቱም ወደድክም ጠላህም አበዛዋለሁ።
ውስጥ እየያዘ ይመጣል፣ ቦታ ይይዛል።
አዎ በቃ። በደንብ ትንሿ ነገር። ለዛ ነው አስቤዛ ይዘህ ስትመጣ ምግብ የማደርገው። ዘርህን ስትሰጠኝ ዘር አይደለም መልሼ የምሰጥ፣ ልጅ ነው የምሰጥ። ስለዚህ ሲሰጠን ራሱ አብዢ እንድንሆን ተደርገን ነው እግዚአብሔር ዲዛይን ሲያደርግ ይሰራ። ፈልገ ነው አይደለም። በቃ እንግዲህ ምን እናደርጋለን። ስለዚህ ከታች ሆኖ የሚቀበልክ ሰው ያንተን መሪነት እንዲቀበል ከፈለክ አንተ ምሪትህን ማስተካከል መቻል አለብህ። ከአንተ ስለሆነ የምንወስደው ማለት ነው።
እንደዚህ ሲባል ብዙ ወንዶች በጣም የሚስቱበት ነገር አለ። በጣም ደግሞ አስረግጬ የምናገረው የምፈልገው ነገር አለ። Of course ሴቷ አሁን ለምሳሌ እኔ የማደርገውን ነገር ተቀብሎ ማብዛት አይነት ጸጋ አላቸው አይደለ? እኛ ደግሞ የመስጠት ጸጋ አለ አይደለ? So እዚህ ውስጥ እኔ የምሰጠው ነገር ምን እንደሆነ ማወቅ አለብኝ። Which is ማዳመጥ አለብኝ። አሁን መሪነት ሲባል dictatorship አይደለም፣ የበላይነት አምባገነንነት አይደለም። ሰምቶ ነው የሚመራው አይደለ? ሰምቶ ወዴት ነው? እሺ፣ አንድ የሀገር መሪ በፍቅር የሚመራ ከሆነ okay፣ ምን ትፈልጋላችሁ? ግብርና እንዲስፋፋላችሁ፣ መንገድ እንዲበዛላችሁ፣ ምንድን ነው የምትፈልጉት? ምንድን ነው የቸገራችሁ ብሎ ጠይቆ ነው የሚያደርገው አይደለ? ስለዚህ እሱ ግን ሲያደርግ force ሊያደርግ ይችላል አይደለ? እንቅስቃሴዎች ሊያደርግ ይችላል። ግን ምንድን ነው በፍቅር የሚመራ መሪ የሚያደርገው? ያዳምጣል አይደለ? ሴቷ እዛ ቤት ውስጥ እኔ በአንተ ውስጥ እገዛለሁ፣ እኔ በአንተ ውስጥ እመራለሁ ብላ ስትመጣ ሌላ የሚያየት የለም። በቃ አንድ ባሏ ነው ሊያየት የሚችለው አይደለ? እሱ ካላየት ማን ሊያየት ይችላል? የልቧን ካልሰማላት የልቧን so like ይሄ dynamics የሚሰራው ከማዳመጥ ይጀምራል አይደለ? ወንዱ ነው ፍቅርን የሚሰራው። ወንዱ ነው ሰጪ ስትኛ ነበረ። ፍቅርን የሚሰጠው ማን ነው? ወንዱ ነው። ወንዱ እንደውም ብዙ ጊዜ የ relationship ሲጀምር ወንዱ ነው መጀመሪያ ጎትኳች አይደለ? አፍቃሪ በቃ የት ገባሽ የት ወጣሽ ተከታትሎ ምናምን ብሎ ምናምን፣ ከዛስ
ጀንጃኙም አቅራቢው ምኑም እሱ ነው።
አዎ፣ ከዛ እሱ የመሰረተላትን ፍቅር፣ እሱ የሰጣትን ፍቅር ስትቀበለው ታበዛዋለች። ከዛ በኋላ እሱ ከወደዳት በላይ ነው ሴቷ የምትወደው አይደለ? መስራች እሱ ነው። So like ከማዳመጥ ይጀምራል። የልብ ምቷን ከማዳመጥ፣ ምንድነው የምትፈልገው የሚለውን ከማዳመጥ ይጀምራል። ብዙ ወንዶች እኔ ጨምሬ ይሄ በዚች ቦታ ስለሳትኩ ስለማውቃት ነው። Of course ሴት ልጅ የኔን ነገር ትሰማለች። እኔም ምመራውን አመራር፣ አሁን ለምሳሌ አንድ ሰው ከአንድ ሰው ጋር ነው የፍቅር ግንኙነት መመስረት የሚችለው፣ መጋባት የሚችለው አይደለ? ከምንመርጥባቸው ምርጫዎች አሁን ለምሳሌ አንድን ሰው ከብዙ ሺህ ሴቶች መርጬ የኔ የማደርግበት መንገድ ምክንያት እኔና እሷ መንገዴ ከመንገዷ ተስማምቶ አንድ አላማን መጓዝ እንችላለን። ተመሳሳይ እንኳን ባይሆን ተቀራራቢ ቦታ መሄድ እንችላለን የሚለውን ስናቅ ነው። So እኔ በሰማሁት ልክ ነው ልመራት የምችለው አይደለ? Provide ሳደርግ ገንዘብ ብቻ አይደለም provide ማድረግ፣ leadership provide ማድረግ። እና እዚች ጋር ደግሞ እኛ እንደ ወንድ የምንስታት ነገር አለች። መሪነት dictatorship አይደለም፣ ከመስማት ይጀምራል። የሰማነውን ነው የምንመራው አይደለ? የሰማነውን፣ ያዳመጥነውን። ያላዳመጥነው ከሆነ ማን እንዲያዳምጥ፣ የእኛ ሚስት መጥቶ ማን እንዲያዳምጥልን?
ብዙ ሰው ብዙ
የሚረበሸው ሲጀምር ያ ነው። የማትታይ ሴት የሚያያት ሰው ትፈልጋለች። በቃ ጊዜው መች እንደሆነ አይታወቅም። የሆነ ጊዜ ይፈነዳል። የታመቀ ነገር የሆነ ጊዜ ይፈነዳል አይደለ? ልክ እንደዛ ነው። የብዙ ቤቶች የሚበጠበጠው ይሄ አጉል የሆነ እውቀት ነው። Okay፣ እኔ ነኝ መሪ፣ ስለዚህ እኔ ብቻ ነኝ የምናገረው፣ እኔ ብቻ ነኝ የማደርገው፣ የእኔ ፍላጎት ብቻ ነው የሚሆነው። Of course ቤት ውስጥ የሚወስነው እሱ ነው። ግን ከምን አንጻር ሳትታይ፣ ሴቷ ሳትታይ የተወሰነው ነገር ቤት ውስጥ እንዴት አይነት ደስታ ይፈጥራል? እኛ ከክርስቶስ ጋር even ትልቁ የትዳር ምሳሌ ክርስቶስና ቤተክርስቲያን አይደለ? ክርስቶስ እኮ እኛን ይሰማናል። የልባችንን አያውቅም፣ ያውቃል፣ ግን ይሰማናል። አይደለም እኛ፣ እኔ አሁን ለምሳሌ የሚስቴን ልብ ካልነገረችኝ አላውቅም። ክርስቶስ እያወቀ እንኳን ይሰማናል አይደለ? So መስማት የ leadership አንዱ አካል ነው። Leadership መገዛት ሲባል ይሄ የአንድን ሰው ሀሳብ አምጥቶ መጫን፣ የአንድ ሰው ራዕይ ብቻ የሚከናወንበት፣ አንድ ሰው ብቻ የሚገዝፍበት ሳይሆን እንደ አካል፣ ጭንቅላትና ሰውነት እንደምንለው ልክ እንደ አካል አንድ ላይ ተያይዘው እንደሚያድጉት ነው። ይህንን በደንብ አስረግጬ መናገር ስለምፈልግ ነው እዚህ ውስጥ።
ከዛም ጋር ተያይዞ ደግሞ ብዙ ጊዜ ልክ ወንዶች ሴቷ ተናጋሪ ስትሆን የተጨቃጫቂነት አይነት ስሜት፣ ውይ ጀመራት ደግሞ የሆነ ነገር ቤት ውስጥ ገብተህ ስትናገር ጭቅጭቅ የሚመስላቸው ወንዶች ስላሉ ማለት ነው። እሱ ነው ተጠራቅሞ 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 ይበዛና ቤቱን ያፈነዳው። ስለዚህ ስትናገር መጀመሪያ ገና ገና ሲጀመር ጀምሮ ስትናገር መስማት መቻል አለብህ። እንዳልከው ካልሰማክ እንዴትም ልታቅ ስለማትችል ማለት ነው። አንዳንደኛ ስንናገር እንትን ለማለት አይደለም፣ ለመቆጣት ወይ ለጭቅጭቅ ምናምን አይደለም። በቃ just ሰምተህ መፍትሄ እንድትሰጠኝም ሊሆን ይችላል። Just ደግሞ እንድትሰማውም ብቻ ሊሆን ይችላል። በቃ ውስጤ ብቻ እርፍ እንዲል ካልተናገርን አይሆንልንማ። በቃ አንተ ነክ ያለኸኝ ነኝ። ስለዚህ የምናገረውም ለሱ ነው። ትቼ መጣሁ እኮ፣ ቤተሰቤን ትቼ መጣሁ። ጓደኞቼን አይደለም ማማክረው። አሁን የእኛ ጉዳይ የእኛ ስለሆነ ለሱ ነው የምነግረው። ገባ? ባለፈው ትዝ የሚለው ከሆነ የመጀመሪያው interview ላይ ስናገር ምንም የምናስቀረው ነገር የለም። በቃ እንዳለን የምንናገረው፣ even ሚስጥር ብለህ የነገርከኝን እንኳን ላልይዝ እችላለሁ፣ ለሱ ልነግረው እችላለሁ ምናምን ብዬ ነበር የምታስታውስ ከሆነ። እና ሚስጥር የለም እኔ ጋር፣ አልይዘውም። እኔ እንጃ ከባሏ የምትደብቅ ሴት፣ ከፍቅረኛው የምትደብቅ ሴት ካለች በጣም እውነት እገረማለሁ። ያኔ ራሱ ያ ቪዲዮ ተቆርጦ ሲወጣ በጣም comment እያየው ነበር። እውነት ነው፣ አብዛኛው ልክ ነው። በቃ ምንም አንደብቅም፣ አንይዝም። የኔ ነክ ብዬ ስለማስብ፣ ስሜቴን ደግሞ understand ታደርጋለህ ብዬ ስለምፈልግ፣ share እንድታደርገኝ ስለምፈልግ ስሜቴን እናገራለሁ። በቃ የተፈጠረውን የሆነውን ያየነውን ግን please አትሰላችሁ ነው የምላችሁ። አትሰላችሁ። በቃ ሌላ የምንተነፍስበት ሰው ስለሌለ ነው። ምጋራው ከአንተ ጋር ነው ስሜቴ። ውስጤን ታውቀዋለህ። በቃ ምንም ሳላወራ ሁሉ understand ልታደርገኝ ትችላለህ ብዬ የማስበው እሱ ጋር ስለሆነ እሱ ጋር ነው ሄጄ ልነግረው የምችለው። እና አዳማጭ ስትል እሱ ትዝ ስላለኝ ነው ከተጨቃጫቂነት ጋር እንዳያያይዙት።
እዚህ ጋር መጨመር የምፈልገው ነገር ያለችው አንድ ማለት አንዴ እንደተጠየቃችሁ ማድረግ አለባችሁ ያለችው ነገር ላይ ማለት ነው። ምናልባት አንዳንዴ የተጠየቀው ነገር በትክክለኛው ሰዓት ላይ እና በትክክለኛው ያ ነገር መደረግ በሚችልበት time ላይ ተደርጎ ችላ እሷን እንደው አላረግም ብሎ ችላ ብሏት ከሆነ እሱ ትክክል አይደለም፣ እሱ መወቀስ አለበት። ነገር ግን አንዳንድ የሚጠየቁ ነገሮች priority የሚሰጣቸው ሌሎች ነገሮች ሊኖሩ ይችላሉ ነው እዚህ ጋር መጠንቀቅ ያለብን ማለት ነው። ሴቶች ሲጠይቁ ወንድ ችላ ሊል የሚችለው ወይም ደግሞ ምናልባት በመነጋገር መፍታት የሚቻል ይመስለኛል ያንን ነገር። ግን እንደው ከዛ ከጠየቀችው ነገር የበለጠ በሰዓቱ መደረግ የነበረበት ነገር ሊኖር ይችላል። ስለዚህ ለሱ ነው priority የምንሰጠው። ስለዚህ ለሱ እየሰራው ነው፣ ይሄኛው ይቆያል በሚል ከሆነ ችላ ያለው ማለት ነው ወንዱ። ስለዚህ ምናልባት ቤት ለመግዛት እየሰራ ቤት የራሱ ቤት እንዲኖር ወይም ደግሞ የራሳቸው ቤት እንዲኖራቸው ለዛ እየሰራ ነገር ግን መኪና ግዛልኝ ለእኔ ካለችው obviously ይሄ በጣም ትልቅ ነገር ነው። ትንንሽ ነገሮችም እንደዛው ማለት ነው። እና የተሻለ ነገር ሌላ የሆነ ነገር እየሰራ priority መኖር ያለበት ወይም ደግሞ የሚያስቀድመው ነገር ኖሮ ለዛ ነገር እየሰራ ከሆነ እና የተጠየቀው ነገር ሊቆይ የሚችል ነገር ከሆነ ለሱ ምናልባት እንትን ላይል ይችላል ማለት ወንዱ፣ ምክንያቱም priority መደረግ ያለበት ሌላ ነገር ስላለ። Anyways ግን መነጋገር ነው እዚህ ጋር መፍታት ያለባችሁ፣ በመነጋገር መፍታት ይቻላል ማለት ነው። ይሄ ነገር በግልጽ እሱን ማውራትና ይሄ ነገር መቆየት ይችላል፣ ስለዚህ አሁን ይሄንን ማስቀደም ይኖርብናል በሚለው ማለት ነው በመነጋገር communication መፍታት ይቻላል የሚል ሀሳብ አለኝ። እንግዲህ ይሄኛው ቪዲዮ በጣም ሰፋ ያለ ነው እና I think እሱን አሁን አንጨርሰውም። ምናልባት ሙሉ ቪዲዮውን ማየት የሚፈልግ ከኖርኩት ይላል ቪዲዮዎች እንትኑ YouTube ቻናሉ እዛ ጋር ማየት ይቻላል። እንደማጠቃለያ የምናገረው ነገር ግን ልጁ እንግዲህ ይቅርታ ስሙን አላውቀውም፣ በወንድ side ያለውን በደንብ understand አድርጎታል። እሷም ደግሞ በሴቶች side ያለውን እንደውም አሁን ላይ በተደጋጋሚ አሁን ካሉ ሴቶች የማላየውን እሷ ጋር አይቻለሁ ማለት ነው። እና በደንብ በሴት side ያለውን understand አድርገዋለች። ስለዚህ በጣም አሪፍ ውይይት ነው ያደረጉት እዚህ ፖድካስት ላይ። ስለዚህ ጥሩ ትምህርት እንወስዳለን ብዬ ተስፋ አረጋለሁ። እንግዲህ ለዛሬ ጨርሻለሁ። ሌላ ቪዲዮ ላይ ሌላ ጊዜ እንገናኛለን። ይመቻችሁ። Peace.